Hi፣ እንዴት ናችሁ? ዛሬ መቼም ጎመን እንዴት እንደምሰራ ከዚህ በፊት አሳይቻችኋለሁ፣ ግን ትዝ ያለኝ ከጀመርኩት በኋላ ነው። ዛሬ ግን እንደምትመለከቱት ጎመኔን ቅንጥስጥስ አደረግኩኝ። ከዛ መጀመሪያ አጠብኩኝና በመዘፍዘፊያ ያስቀመጥኩኝ። ከዛ በኋላ ስጋውን ለብቻ ነው የጠበስኩት። በቅመም አድርጌ ስጋው ቀይ እስኪሆን ድረስ ጥብስ አደረግኩት ማለት ነው። ጥብስ አደረግኩትና ከዛ በኋላ ዘይት፣ ቅመም ምናምን ስለነበረው ጎመኑን ድርቅ አድርጌ ጨምቄ ውሃ እንዳያወጣ ጨመርኩት ማለት ነው። ከዛ በኋላ ጎመኑን ሳልከድነው እንደዚሁ እንደምታዩት ክፍት እንደሆነ በሰለ ማለት ነው። እንደዚህ የሚደረግበት ምክንያት ምን እንደሆነ ታውቃላችሁ ብዬ አስባለሁ። ግን ካላወቃችሁ ልንገራችሁ። እንደዚህ የሚደረገው ጎመኑ እንደዚህ ሲበስል ከከደንነው በጣም ብዙ ውሃ ያወጣል ማለት ነው። Especially ጎመን፣ የታጠበ ጎመን ወዲያው ተጨምሮ በሚበስልበት ጊዜ ጨው ምናምን ቅመም ስትጨምሩበት ውሃ እያወጣ ነው የሚመጣው ማለት ነው። ያ ደግሞ ስታቀርቡት ከስር ውሃ ሲያቀር በጣም ነው የሚያስጠላው። ስለዚህ ምን አደረግኩኝ? ጎመኑን እጥብ አድርጌ ምን ብዬ ይኸውት እንደምትመለከቱት የእኔ ጎመን ውሃ የለውም። አያችሁት? ቆንጆ ሆኖ በስሏል። ይኸው ስጋው ተጠብሷል። ይኸው እንደምትመለከቱት ስጋው ራሱ ተጠብሶ ምን ብሎ ይኸውላችሁ እንደምታዩት ሙሉ ጎመን ነው ማለት ነው። ጎመኑን እንደዚህ አድርጌ ጥብስ አድርጌዋለሁ ማለት ነው። ከዛ በኋላ እንትን ሳይኖረው፣ ውሃ ሳይኖረው እንደዚህ አድርጌ በስጋ ሰርቼዋለሁ። ነጭ ሽንኩርት አለበት። በቃ ያልተጨመረ ኮረሪማ፣ black pepper፣ ማጂ፣ ብዙ በቃ ቅመሞች ይገባል ተብሎ የሚታሰበውን ቅመም በሙሉ ጨምሬበታለሁ ማለት ነው። እንግዲህ ጎመን በጣም ነው የምንወደው እኛ ቤት፣ ቢያንስ በሳምንት 2 ቀን ምናምን እንሰራለን ማለት ነው። ልክ እንደ ሀገር ቤት ነው የምንሰራው። እንደምትመለከቱት ቆንጆ አድርጌ ጎመን በስጋ ሰርቻለሁ ማለት ነው። አሁን ምን አደርጋለሁ? እዚህ ላይ ቅቤ አልጨምርበትም። እኔ የምጨምረው ልክ ስጨርስ ስንፈልግ ስንፈልግ፣ ግን ብዙ ጊዜ የዚህ ሀገር ቅቤ ወጥ ላይ አይጨመርም፣ አልጨምርበትም ማለት ነው። ግን አንዳንድ ሰው የሚወድ ሰው አለ። የሚወድ ሰው ደግሞ ሲኖር ሰሃን ላይ አድርጌ የሚፈልግ ሰው ሲኖር ወይም ደግሞ እንዲጨመርለት የሚፈልግ ሰው ሲሆን ሰሃን ላይ ጨልፍና ጎመኑን እንደዚህ አድርጌ እጨምራለሁ ማለት ነው። የሀገር ቤት ቅቤ ቢሆን በጣም ጣዕሙ አሪፍ ነው። ጎመን ላይ ሲጨመር ይጣፍጣል። የዚህ ሀገር ቅቤ ግን አይጣፍጥም ወጥ ላይ ሲጨመር፣ ስለዚህ አልጨምርም ማለት ነው። እንደምትመለከቱት ደርሷል ማለት ነው። ስለተከታተላችሁኝ አመሰግናለሁ። Bye።